ሐሙስና እሑድ እባብ የገደለ ሰው መንግስተ ሰማያት ይገባል?
ማስኬጃ ያክል ይህን ከየትኛው ገድል ላይ እንዳነበብክ ንገረኝ።
አይ ይገባል ወይ ነው ያልኩህ። እንደዚህ ይገባል።
ይገባል አይገባም ነው?
እባብ በመግደል አሁን መንግስተ ሰማያት ይገባል?
ለአንድ ጻድቅ ሰው ቃል ኪዳን ከተሰጠው በሱ ቃል ኪዳን መሰረት እባቡን ስለገደልኩ ሳይሆን ስለ እሱ ቃል ኪዳን እገባለሁ።
ስለ እሱ ቃል ኪዳን ምን ማለት ነው?
ስለተሰጠው አሁን ለምሳሌ ብናይ ቃል ኪዳን ማለት ምን ማለት ነው? አንዴ የሆነ ነገር ልጠይቅና መልስልሃለሁ።
ስምምነት ማለት ነው።
ስምምነት። ጎበዝ። መጀመሪያ እግዚአብሔር ቃል ኪዳን ያደረገው ከማን ጋር ነው?
አዎ፣ ከአዳም ጋር ጀመረ እግዚአብሔር ቃል ኪዳን።
እሺ፣ ምን ብሎ? 5500 ዘመን በኋላ መጥቼ አድንሃለሁ የሚል ቃል ኪዳን ገባለት።
አልገባለትም። አሳየኝ ከገባለት ከእግዚአብሔር ቃል።
ከ5500 ዘመን በኋላ አድንሃለሁ የሚል ቃል የለውም?
አልገባለትም። እንደሱ ብሎ አልገባለትም። የቱ ጋር የተጻፈው? ዘፍጥረት ስንት?
እሺ፣ አልገባለትም የሚለውን አሳየኝ።
እንዴ ካለ አሳየና brother። አንተ ያሌለውን ነገር እንዴት አድርጌ ያሳያለሁ? Brother፣ ተጽፏል ካልክ አንተ ነህ ማሳየት ያለብህ እኮ brother። ምን ሆነህ ነው? የሌለን ነገር አውርተህ የሌለውን ነገር አሳየኝ እንዴት ይባላል? የሌለን ነገር
አዳም ከ5500 ዘመን በኋላ አድንሃለሁ ብሎታል አላለው?
አላለውም። ዘፍጥረት ላይ ካለ አሳየኝ።
ምንድን ነው ያለው?
እንዴ አንተ ያልከውን ሀሳብ እኔ ማስረጃ ላቅርብልህ? እንዴ brother፣ አንተ ነህ እየጠቀስክ ያለው፣ ካለ አሳየኝ ወንድም አለ።
እሺ፣ ትንሽ ታገሰኝ።
አዎ ትለፋለህ brother። እሺ ታገሳለህ፣ ግን ትለፋለህ brother። አገኘው መሰረት?
አላገኘሁትም።
ስለሌለ ነው ያላገኘው። መጽሐፍ ቅዱስ ላይ 66 ውስጥ የለም።
አይ ወደ ዋናው ወደ 66 ውስጥ የለም፣ ችግር የለውም። 81ዱን ስለምቀበል ወደ ዋናው point ኣችን እንመለስ።
81 ውስጥም የለም። ከዛም ካገኘ ስጠን፣ ችግር የለውም።
አሁን እጄ ላይ 81ዱ የለም።
እኛ ጋር አለ። ጥቅሱን ንገረን።
እኔም ጋር ሁለቱ አለኝ። 81ዱ ከነገረን እንረዳዋለን።
ወደ ቅድሙ point ኣችን እንመለስ።
እሺ የትኛው point እና እንመለስልን?
ስለ ቃል ኪዳኑ።
እሺ ቃል ኪዳን ለአዳም ገባለት። እሺ ከዛ አለቀ ቃል ኪዳኑ። አሁን ወደ ሰዎች አሁን እባብን የገደለ ሰው መንግስተ ሰማያት የሚገባበትን መጽሐፍ ቅዱሳዊ ሀሳብ ስጠን። እባብ መግደል መንግስተ ሰማያት
መጽሐፍ ቅዱሳዊ እናንተ እኮ ናችሁ መጽሐፍ ቅዱሳዊ ብቻ ብላችሁ እንትን የምትሉት የምታምኑት።
አዎ ቅድም መጽሐፍ ቅዱሳዊ ነው ስትለን ነበር እኮ፣ ረስተኸው ነው ጥቅስ ለመስጠት የሞከርከው?
No, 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 እሱን እባብን የገደለ ገነት ይገባል አላልኩም።
አይገባም?
ያልኩህ እኔ ለመምጣት መጽሐፍ ቅዱስ ላይ እንደዚህ የሚል የለም።
አታምንም እንደሱ? አየህ፣ እባብ መግደል መንግስተ ሰማያት ያስገባል ወይ ነው ጥያቄው።
ከመጽሐፍ ቅዱስ ነው የጠየቀኝ። መጽሐፍ ቅዱስ ይላል ወይስ አይልም ነው?
እንደ እግዚአብሔር ቃል ነው ወይ? እንደዚህ አይነት ትምህርት እንደ እግዚአብሔር ቃል ነው ወይ?
ቆይ አይደለም ብልህ ምን ልትለኝ? ወይ አንድ ቅዱስ ገድል ልታሳየኝ ነው?
ስትለኝ ነው brother፣ እንደሱ ስትለኝ ነው የማወራ brother።
እሺ ያስገባል።
መንግስተ ሰማያት ያስገባል።
አዎ።
So አንድ እባብን ብትገድል መንግስተ ሰማያት ትገባለህ ማለት ነው። ኃጢአት ኖሮብህ በደልም ኖሮብህ።
እንደ ጻድቁ ቃል ኪዳን ይወሰናል።
ምን ማለት ነው?
እንደ አንድ ሰው ጻድቅ
ምን ማለት ነው?
እባብን ቀጥታ የገደለ ገነት ይገባል የሚል አስተምሮ የለንም። ነገር ግን አንድ ሰው ጻድቅ አንድ ጻድቅ
ቢኖራችሁስ ትቀበለዋል? እባብን መግደል መንግስተ ሰማያት እንደሚያስገባ ቢኖርስ ነው ያልኩህ።
ምን ላይ አንብበህ ነው? እስቲ ያሳየኝ እና ግልጽ ሆነ ለመነጋገር ማለት ነው።
ቢኖርስ Brother፣ ቢኖርስ ላሳየህ እኮ ችግር የለም። ቢኖርስ ትቀበለዋል?
ቤተክርስቲያን ላይ ቢኖር ለምን አልቀበለውም? በደንብ አድርጌ እቀበለዋለሁ።
አዎ። So እባብን በመግደል መንግስተ ሰማያት ትገባለህ ብለህ ታምናለህ ማለት ነው።
እኔ የምልህ ግን ቆይ ዳን
ቤተክርስቲያን ላይ እንደዚህ የሚል ካለ አምናለሁ።
Okay ወንድማችን፣ እኔ ግን ጥያቄ አለኝ። መሲ ነው ማሰር
ጠይቅሽ።
ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንዳንድ ቤተክርስቲያኗ በእባብ እና ጸበሏን በእባብ እንደሚጠበቅ ታውቃለህ አታውቅም?
እሺ፣ ለምሳሌ የት?
እዚሁ ላሳይ እችላለሁ፣ ቪዲዮ ማለት ነው፣ የካህናቱን ሁሉ ንግግር ማለት ነው። ግን በእባብ እንደሚጠበቅ ታውቃለህ? ጸበል እና ቤተክርስቲያን።
እሺ፣ አሳይ።
ታውቃለህ ወይ? እንዳሳየ።
አላቅም፣ አሳይ።
መጠበቅ ይችላል እኮ አሳያለሁ። እኔ ላላሳይ
በእባብ መጠመቅ ነው ያልከኝ?
ነው መጠበቅ። አሁን ቤተክርስቲያን ይጠበቃል።
መጠበቅ።
እባቡ ዘንዶ አዎ ጸበሉን ይጠብቃል፣ እባቡም ቤተክርስቲያንን ይጠብቃል ብሎ የሚለውን ታምናለህ? በጅብ እንደሚጠበቅ ታውቃለህ? ቤተክርስቲያን
በምንም ይጠበቅ።
እኮ በምን የሚጠበቅ አይደለም። ካወቅህ አውቃለሁ በለኝ።
አላቅም፣ አላቅም።
እሺ፣ ግን አሁን የሚካኤል ቤተክርስቲያን በጅብ ይጠበቃል ተብሎ ቢባል ትክክለኛ ነገሩም ትቀበለዋለህ? አሁን ቀጥዬ ማሳየን ቪዲዮ ባሳየ ትቀበለዋለህ?
ለእግዚአብሔር ጅቡ ከታዘዘ ምን ገድ
ስለዚህ እግዚአብሔር በጅብ ይጠበቃል ማለት ነው።
የእግዚአብሔር ቤተ መቅደስ፣ እግዚአብሔር ሳይሆን የእግዚአብሔር ቤተ መቅደስ።
የስላሴ ቤተክርስቲያን እኮ ነው በጅብ የሚጠበቀው። ስላሴዎች በጅብ እየተጠበቁ ነው ማለት ነው። ጠባቂው ጅብ ነው።
የእግዚአብሔር ቤተ መቅደስ በሰው አይጠበቅም። ይቅርታ፣ የእግዚአብሔር ቤተ መቅደስ በሰው አይጠበቅም።
እኔ በሰው አላልኩም፣ በጅብ በዱር አራዊት ነው ያልኩ። በዝንጀሮ በከርከሮ እንደሚጠበቅ ታውቃለህ። የሱሱን ሁሉ ነገር ነው። ይሄኛው እባብ ለምን ተለይቶ እንደሚገደል ነው ዳንዬ እኔ ግራ የገባኝ። ከእባብም አይነት አለው ብለው ካሉን፣ ነጭና ጥቁር ነው ብለው ካሉን፣ ምናልባት የ color ነገር ካልሆነ በስተቀር አሁን ልታሳየን ያለው ዳንዬ ይሄኛው እባብን ገለው እንደሚጸድቁ ይነግራቸዋል። ሌሎቹ እባቦች እኮ ጸበልና ቤተክርስቲያን ይጠብቃሉ። በኦርቶዶክስ ወታደር ሆኖ ማለት ነው።
እሺ ቆይ አንዴ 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 ሁሉንም ነገር ግልጽ አድርጋችሁ እንትን ጠይቁ፣ እስከነ ማስረጃው መጀመሪያ ጠይቁና ለማብራራትም እንዲመች ማለት ነው።
ይኸው ጠየቅን እኮ አሁን በእባብ ቤተክርስቲያን ይጠበቃል ወይ?
ማስረጃውን አምጣ።
እኮ እኔ ማስረጃውን እኮ
No እባብ ገለ ገነት ትገባለህ የሚለውን ማስረጃ አምጡና እኛ ለእሱ መልስ እንስጥበት ነው። ከቻልን መልስ እንስጥበት፣ ካልቻልን ላልቻሉ ለሚችሉ ሰዎች እንሰጣለን።
Okay፣ እባብ ገድሎ ሰው እንደሚጸድቅ አታውቅም?
አላቅም።
ብናሳይ ታምነዋለህ ወይ ትክደዋለህ?
አምነዋለሁ።
ለምን ነው የምታምነው?
አምነዋለሁ። እርሶ አንተ ለምን እንደማምንና ለምን እንደማላምን ለምን ትጠይቀኛለህ?
አሀ፣ ካመንከውማ እኮ ታዲያ አሳዩኝ ማለት የለብህም። ባናሳይም already ታምናለህ ማለት ነው። የምታምንበትን ምክንያቱን ንገረን።
ቢኖር እኮ ነው፣ ቢኖር አምናለሁ።
ማለት አሁን እኛ ስናሳይህ ባይኖር ማው ራሱ እኛ የተጻፈ ባናሳይህ አንተ እኮ already አምናለሁ ብለሃል። ቢኖር አምናለሁ ብለሃል።
አምናለሁ ያልኩት ቢኖር ነው። ተናገር። ይኸው አምናለሁ ያልኩት እ ባይኖር አላምንም አላምንም።
ባይኖር ሳታምን ባይኖር አታምንም።
ምክንያት አላት ለሁሉም ነገር። ለዛ ነው።
Okay፣ ባይኖር አታምንም። ቢኖር ግን ታምናለህ። የተጻፈ ቢኖር ግን ታምናለህ። Okay እሺ፣ አንዱ እሱን ነው። አሁን እሱን ላሳየ ነው። ይሄኛው መልሰልኛል። በቤተ ክርስቲያን ነው ቤተክርስቲያን ወይ ጸበል በእባብ በዘንዶ እንደሚጠበቅ አታምንም?
ተናገር። ይኸውልህ አንዴ አንዴ መጽሐፍ የእናንተ መጽሐፍ ላይ እባብ የገደለ ገነት ይገባል የሚለውን መጀመሪያ ሳይ ገነት ይገባል የሚለውን አሳይ።
ላሳይ ነው። ሁለቱንም አብሬ ላሳይ አድመጣኝ። የጸደቀ ሰው የት ነው የሚገባው?
ገነት።
በቃ ስለዚህ እባብ ገለው የጸደቁ ሰዎችን፣ ኃጢአታቸው የሚሰረይላቸው ሰዎችን አሳያለሁ ማለት ነው። ልክ እባብ ገሎ ሰው ኃጢአቱ እንደሚሰረይለት እና ኃጢአቱ የሰረይለት ሰው እንደሚጸድቅ፣ የጸደቀ ሰው ገነት እንደሚገባ እናሳያለን ማለት ነው። እሱኛውን አሁን ጎን ለጎን መሳ ለመሳ አድርጌ ላሳይ ነው። ሁለተኛው በእባብ ቤተክርስቲያን እንደሚጠበቅ ታምናለህ ወይ ብዬ ስልህ
በምን በኩል ነው ማምነው? ማለት ማመን ሲባል
ጠባቂ ነው። የቤተክርስቲያን ጠባቂ ነው። ዘንዶ እባብ ቤተክርስቲያን ይጠብቃል።
እሺ።
ታምናለህ?
ካለ አምናለሁ።
ከሌለ ሳታምንም?
አላምንም።
ካለ የምታምንበትን ለምንድን ነው? የክርስቶስ ቤተክርስቲያን በእባብ ነው የሚጠበቀው አይደል? በዘንዶ።
እንደ ሰውየው እንደ ጻድቁ ቃል ኪዳን ይወሰናል።
አዎ፣ ለጻድቁ ሲገባላቸው ጻድቁን በእባብ በዘንዶ ነው የሚያስጠብቃቸው።
አሁን ለምሳሌ አቡነ አረጋዊ መውሰድ ትችላለህ።
አይ ወንድም፣ እኔ ምሳሌ አልጠየኩም። ጻድቁን በዘንዶ ነው የሚያስጠብቃቸው አይደል? ቃል ኪዳን ሲገባ።
No፣ ቤተ ክርስቲያኑን፣ የጻድቁን ቤተ ክርስቲያን
የጻድቁን ቤተክርስቲያን በዘንዶ ለጻድቁ ቃል ኪዳን ሲገባላቸው ቤተክርስቲያናቸውን በዘንዶ አስጠብቃለሁ ብሎ ነው አይደል ቃል የገባላቸው?
ቃል ኪዳን ከገባላቸው ነው። አላውቅም። አንተ እኮ ነህ አሁን ስለዚህ ነገር የምታወራው።
አንተ ጻድቁ ይጠብቁሃል አንተን?
የትኛው ጻድቅ ንገረኝ።
ማንኛው? ማንኛው?
የጻድቁን ስም ንገረኝ።
መሐመድ።
የጻድቁን ስም ንገረኝ።
መሐመድ ይጠብቃል። መሐመድ ይጠብቃል።
መሐመድ የሙስሊሞችን ነው?
አዎ ይጠብቃል።
የሙስሊሞቹ።
ይጠብቃል ወይ መሐመድ የሚባለው ጻድቅ?
መሐመድ ነቢዩ መሐመድ ከሆነ እርሱ ነቢይ እንደሆነ ስለማላምን አይጠብቀኝም። ይጠብቀኛል ብዬም አላምንም።
አብደላ ጊዮርጊስስ ይጠብቃል?
የት ያለው?
በኦርቶዶክስ ያለው አብደላ ጊዮርጊስ።
አብደላ ጊዮርጊስ የት ሀገር ነው የሚባለው? እንደዚህ የሚባል?
I think ሰሜን ሸዋ ውስጥ ይመስለኛል። እናሳያለን። ቀጥለ።
ይጠብቀኛል ብዬ ካመንኩ ይጠብቀኛል።
እኮ ንገረና ታዲያ እንደሚጠብቅህ። ይጠብቃል አይጠብቅህም?
ካመንኩ ይጠብቀኛል። ነገርኩህ።
Okay። ስለዚህ ጻድቅ አሁን ተክለ ሃይማኖት አንተን ይጠብቅሃል አይደል?
ካመንኩ ይጠብቀኛል።
የተክለ ሃይማኖት ቤተክርስቲያን በዘንዶ ይጠበቃል አይደል?
የት ሀገር?
አፍጋኒስታን።
ይኸውልህ ማስረጃ እስከነ ማስረጃ አውራ።
ጥያቄ መልስ፣ ጥያቄ መልስ፣ ጥያቄ መልስ።
በዘንዶ ይጠበቃል። አዎ ብልህ እኮ ምን ልትል እንደምትችል እኮ አውቃለሁ።
ጥያቄን መልስ።
ኧረ በጌታ ስም።
አየህ፣ እባቡ የጻድቁን ቤተክርስቲያን ይጠብቃል፣ ጻድቁ እናንተን ይጠብቃል። ስለዚህ ትጠባበቃላችሁ ማለት ነው። የጻድቁን አድመጠኝ።
አሳየኝ እስቲ። እባቡ የሚጠብቀውን አሳየኝ። አንዴ አንዴ፣ አንተ እንድታስረዳኝ አልፈልግም። ይቅርታ ይቅርታ፣ አንዴ ይቅርታ፣ አንዴ።
ለምንድነው እኔ እንዳስረዳ የማትፈልገው?
ከይቅርታ ጋር አንዴ እስከነ ማስረጃ የምታስረዳም ከሆነ እስከነ ማስረጃ።
Okay፣ ብሩኬ ያውራው። እኔ ቪዲዮን ከፍታል። ከብሩኬ ጋር አውሩ። ብሩኬ ያውራው።
እባቡ የሚጠብቀውን እስቲ አሳየኝ።
ይኸው እናሳይ እናሳይ።
አሳየኝና ከዛ በኋላ እናወራለን።
ብሩኬ ያውራው።
በዛ ዙሪያ እናወራለን።
ማስሬ ደህና ነህ አይደል?
እግዚአብሔር ይመስገን።
ማንን ነው የምትወደው? እንትን ጻድቅ፣ አንተ በጣም የምትወደው ጻድቅ፣ በቃል ኪዳኑ የምትተማመነው ማን ነው?
ሁሉንም ሁሉንም።
አይ፣ የምታበልጠው የትኛውን ነው? ይሄ ማንን ቃል ኪዳን ነው የምታስበልጠው?
የእመቤታችን።
የትኛው ቃል ኪዳን በጣም ይማርካል ከእመቤታችን?
ሁሉም።
So የእመቤታችን ቃል ኪዳን ይማርካል። አንድ ጥያቄ ልጠይቅህ። ኢየሱስ ክርስቶስን ክደህ በእመቤታችን ቃል ኪዳን መዳን ትችላለህ? ማስሬ?
አልችልም።
ሰው ኢየሱስን ክዶ በማርያም ቃል ኪዳን መዳን አይችልም።
አዎ።
ታምረ ማርያም እኮ እንደዛ ይላል።
ኢየሱስን ክዶ?
አዎ።
እሺ አሳየኝ።
አዎ፣ እናሳይ እሱ ነው።
እሺ ምን ላይ ነው? እስቲ አንተ ዝም ብለህ የራስህን እኮ አለው እንትን እያወራህ እኮ ነው።
ታምረ ማርያም እኮ አልኩህ። ታምረ ማርያም ላይ።
ታምረ ማርያም ምን ላይ? ታምረ ማርያም እኮ በጣም ብዙ መጽሐፍ እኮ ነው። ብዙ ገጽ ያለው መጽሐፍ ነው።
እኮ ታምረ ማርያም እኮ ስማኝና እናሳያለን።
አሳየኝ አውጥተህ። ታምረ ማርያም እኮ አንድ ምዕራፍ አይደለም።
እኮ ለምን አትሰማም? እኮ ስማኝ አለኝ፣ ስማኝ እያልኩ እኮ ነው። ታምረ ማርያም ታምር 110 ላይ ኢየሱስ ተክዶ በማርያም ስላመነ ብቻ የዘላለም ሕይወት ያገኘ ሰው አለ።
ኢየሱስን ክዶ?
አዎ።
እሺ አሳየኝ።
እኮ ብናሳይ ትክክል አይደለም ልትለን ነው ወይስ እቀበለዋለሁ ልትል ነው?
አሳየኝ አንተ። እሱ የኔ ውሳኔ ነው። ከዛ በኋላ እናያለን።
ካየህ በኋላ ማለት ነው። ኤርሚ አጠገብህ አለ፣ ቢያየው ጥሩ ይመስለኛል። ታምረ ማርያም ነው ወንድምነት።
አለ አለ፣ አይ አለ፣ የዛ የጅቦቹም የሁሉም ወገኖች።
ሁለቱንም ማየት አለበት። አዎ።
አዎ፣ ይኸው ላሳየህ ነው።
ታምረ ማርያም ታምር 110ንም ታየዋለህ። ለዛውም ፊቷን ቧጭራ ጡቷን ቆርጣ ነው የምታድኑት ማለት ነው።
ይኸው ታምር 110።
አየው ምስሬ።
ይኸው ከቁጥር 23 ጀምሮ።
እሺ ቁጥር 23 ጌታም ከመላእክት ጋር፣ እሺ ትንሽ ከፍ እንበል፣ ከቁጥር 20 ጀምሮ፣ ከሚክደው ጀምሮ ማለት ነው።
ትችላለህ። ያው okay።
ይኸው በደንብ ስማ ወዳጅ። ይኸው ሰይጣንም ክርስቶስን ካደው፣ ክርስትናህን፣ ጥምቀትህን፣ ሱራፌልና ኪሩቤልን አምላክን የወለደች እመቤታችን ማርያምን ካድ አለው። ተመልከት፣ ምንን ካድ አለው? ክርስቶስን ካድ አለው። ጥምቀትን ካድ፣ ክርስትናህን ካድ አለው። የነገሩ ፍጻሜ በሰማ ጊዜ የምድር ሁሉ ንግስት ናትና እመቤታችን ማርያምን አልክድም እንጂ ሁሉንም እክዳቸዋለሁ አለው። ማንን ነው አልክድም ያለው? ማርያምን። ኢየሱስንስ? ኧረ ችግር የለውም ኢየሱስማ። ክርስትናስ? ኧረ ችግር የለውም እክዳለሁ፣ ማርያምን ግን አልክድም አለ። ሰይጣንም ማርያምን ካልካድካት የምትሰራ ሁሉ አይረባህም ብሎ ከሱ ተሰውሮ ትቶት ሄደ ይላል። ማርያምን መካድ አለብህ። ሰይጣን ከሱ ከተሰወረ በኋላ በክንዱ ላይ ያለውን እንቁ
ብሩኬ እየተረዳን እንሂድ።
ምኑን? እሺ ምኑን ነው የምትረዳው?
እሺ እዚህ ጋር የካደው ሰው ሰይጣን ምን ብሎታል? ለካደው ሰውዬ?
ካድ ነው ያለው።
ሰይጣንም ቁጥር 16 ሰይጣንም ማርያምን ካልካድካት የምትሰራ ሁሉ አይረባም፣
እኮ አይረባህም አለው። እሷንም መካድ አለብህ ነው። ኢየሱስን እንደ ካድከው እሷንም ካድ ነው። ሰውየው ደግሞ ማርያምን አልክድም ነው እያለ ያለው። ምንም እኮ ሌላ ነገር የለውም።
እርሷን ብታምን ይሄ እኮ መልሶ እኮ እናንተ እንትን እያለ ነው። እርሷን ብታምን ምንም ለውጥ ሊያመጣልህ አይችልም። ሰይጣን ራሱ እየነገረው ነው እዚህ ጋር አየህ። ሰይጣንም ማርያም ካልካድካት የምትሰራው
እሷን ካልካድካት የምትሰራው ሁሉ አይረባልህም። ለምን መሰለህ? ይሄ ሰውዬ እኮ ካድና ገንዘብ ሰጥሃለሁ እያለው ነው ያለው ሰይጣኑ ማለት ነው።
አንዴ ብሩኬ ይቅርታ።
ክዶታል።
እሺ፣ ሰላም ብሩኬ።
እንኳን ደህና መጣ እስጢፋኖስ። በገድላት ታምናላችሁ ወይስ አታምኑም የሚል ነው ርዕሱ። ከዛ ደግሞ ያው ከልጁ ጋር ስናወራ ታምረ ማርያምን አንስተን ነበረ። ትቀበላለህ አንተ? መጀመሪያ ሀሳብህን እንወቅ። ገድላትን ትቀበላለህ?
አዎ እቀበላለሁ።
ስህተት አልባ ናቸው ብለህ ነው የምታምነው ገድላት?
አዎ።
እንከን የለባቸውም። ሰው ገድላት ላይ ያሉት ሀሳቦች በሙሉ ትክክል ናቸው ብለህ ነው የምታምነው?
እንከን የለባቸውም ብዬ አላምንም። ምክንያቱም ጸሐፊው ሰው ነው። ከጊዜ ጊዜ እንደ ቀኖና እንደመሆኑ መሰረት ይሻሻላል። በሚሻሻልበት ጊዜ ስህተት ሊኖረው ይችላል። እንደ ትክክለኛ አስተምህሮቱ ግን ስህተት አለባቸው ብዬ አላምንም።
ጸሐፊው ሰው ነው ስትል የሰዎች ሀሳብ ነው እያልክ ነው? ሰዎች ከልባቸው ያፈለቁት ሀሳብ ነው እያልክ ነው?
አይደለም። በቤተ ክርስቲያናችን ስርዓት ታውቁታላችሁ፣ ዶግማና ቀኖና የሚባል አለ። ዶግማ ቋሚ ነው፣ ቀኖና ደግሞ ከጊዜ ጊዜ የሚሻሻል ነው። ጸሐፊው ዳግም በሚታተምበት ጊዜ መጽሐፍ የሚጨመር የሚቀነስ ነገር ይኖረዋል። ማለትም ለምሳሌ ሳይታሰቡ በድሮ አነጋገርና በአሁን አነጋገር የምናያቸው ነገሮች አሉ። ቀጥታ መጽሐፍ ቅዱሱን ቢተረጉሙልን እነሱ ላይገባን ይችላል። ከጊዜው ጋር እንዲያመጣጥን አድርገው ያሻሽሉታል። በዛን ጊዜ ስህተት ሊፈጠር ይችላል።
Okay እንጂ እስትንፋሰ እግዚአብሔር ነው፣ የእግዚአብሔር ሀሳብ ነው ያ ገድላትና ታምራት።
ገድልማ የእግዚአብሔር ሀሳብ አይደለም።
እኮ የእግዚአብሔር ሀሳብ ካልሆነ ደግሞ የሰዎች ሀሳብ ነው ማለት ነው።
የሰዎች ሀሳብ ሳይሆን እግዚአብሔር ለሰጣቸው ቃል ኪዳን
እሺ፣ የሰዎችም ሀሳብ አይደለም፣ የሰዎችም ሀሳብ አይደለም፣ የእግዚአብሔርም ሀሳብ አይደለም። እሺ የምን ሀሳብ ነው? እሺ የእንስሶች?
አይደለም።
እሺ የምን ሀሳብ ነው? እሺ ንገረኝ።
ሀሳብ አይደለም። ገድል ያደረጉት ተጋድሏቸው ነው። ይህ እንደ ማንኛውም እንደሌላው መጽሐፍ ቅዱስ
ስለ ኪዳኑ ነው የማወራው። ይኸውልህ አሁን ኪዳናት ተገብቶላቸዋል፣ ኪዳናት አላቸዋል ገድላት።
ስለ ቃል ኪዳኑ
ያ ኪዳን የእግዚአብሔር ሀሳብ ነው፣ እውነተኛ የእግዚአብሔር ሀሳብ ነው ወይስ ከሰዎች ልብ የፈለቀ ነው ነው ጥያቄ።
አዎ የእግዚአብሔር ሀሳብ ነው።
ያ ማለት እንከን የለውም ማለት ነው። የእግዚአብሔር ሀሳብ ከሆነ እስትንፋሰ እግዚአብሔር ነው እያለ ነው ኪዳኑን እንከን አልባ ነው ማለት ነው። የትኛውም ኪዳን እንደ እግዚአብሔር ቃል ትክክል ነው ማለት ነው። በቃ ጥሩ፣ እሱን እንድታረጋግጥልኝ ነው። አሁን ካረጋገጥልኝ ስናነሳ እንደ መጽሐፍ ቅዱስ መልስ አላቸው ማለት ነው። የእግዚአብሔር ሀሳብ ከሆነ፣ የሰው ሀሳብ ከሆነ ግን ችግር የለውም መጽሐፍ ቅዱስ ላይ መልስ ባይገኝለትም የሚለውን ለማንሳት ነው። አንተ የእግዚአብሔር ሀሳብ ነው ብለህ ታምናለህ፣ ዲያቆናችን። እሺ አሁን ለምሳሌ
ቃል ኪዳኑን ነው፣ ገድሉን አይደለም እያለ ኪዳኑን
ገድሉ ላይ ያሉትን ኪዳኖች የእግዚአብሔር ሀሳብ ናቸው ማለት እስትንፋሰ እግዚአብሔር ነው። በጣም ጥሩ። በቃ እሱን ካረጋገጥክልኝ ሁሉንም ትቀበላለህ ማለት ነው። አሁን እዚህ ታምረ ማርያም ላይ ታምር 110 ላይ ኢየሱስ ተክዶ በማርያም ምልጃ ሲድን እንመለከታለን። ሰው ኢየሱስን ክዶ ማርያምን ብቻ ስላመነ በማርያም ምልጃ የዘላለም ሕይወት ያገኛል ብለህ ታምናለህ?
ኢየሱስን መካዱን መጽሐፉ ላይ በትክክል አላገኘሁትም።
እሺ ችግር የለውም፣ እሱን አሳይሃለሁ። አንተን ነው የምጠይቅህ። ሰው ኢየሱስን ክዶ አታምንም?
ማርያም
ኢየሱስ ተክዶ በድንግል ማርያም ምልጃ የዘላለም ሕይወት የለም።
የለም።
Thank you። እሺ ኢየሱስን አምኖ አንድ ሰው የድንግል ማርያምን ምልጃ አልቀበልስ ቢልስ ከዘላለም ሕይወት ይጎላል?
ኢየሱስ ክርስቶስን አምኖ
በክርስቶስ ኢየሱስ ያመነ ሰው እና የማርያምን ምልጃ አንድ ሰው ቢክድ ከዘላለም ሕይወት ይጎላል?
አዎ።
የማርያም ምልጃ ግዴታ ነው ማለት ነው ለመዳን።
ለመዳን አዎ ግዴታ ነው።
ሰው በክርስቶስ ኢየሱስ አምኖ ማርያም አታማልደኝም ቢል ከዘላለም ሕይወት ይጎላል?
አዎ፣ ምክንያቱም ልጁን ወደ እናትየዋን መጥላት አትችልም።
ማስረጃ አለህ ለዚህ መጽሐፍ ቅዱሳዊ ማስረጃ የእሷ ምልጃ ለዘላለም ሕይወት አስፈላጊ ነው የሚል?
የእሷ ቀጥታ ማርያምን ባይልም የጠቅላላ ቅዱሳንን ልግለጽል። መዝሙር 33፣ መዝሙር 33 I think ከቁጥር 3 ይመስለኛል።
እሺ።
ጻድቃን ጮሁ እግዚአብሔርም ሰማቸው ይላል። እኛ ሀጣን ከምንጮኋቸው ጩኸቶች ይልቅ የጻድቃን ጸሎት ለእኛ ሕይወት ትልቅ ለውጥ ያመጣል። ሕይወታችንን ይፈውስልናል። በጻድቃን አማካኝነት ከኢየሱስ ክርስቶስ ጋር እንገናኛለን።
አንተ ምንድን ነህ አሁን ጻድቅ ነህ ወይስ ሀጥ ዲያቆን ማለት ነው?
ሀጥ ባሪያ ነኝ እኔ።
ሀጥ ዲያቆን ነህ አንተ። ትቀድሳለህ አይደል?
አልቀድስም።
አትቀድስም። ኃጢአተኛ ዲያቆን ስለሆንክ፣ ሀጥ ዲያቆን ስለሆንክ የነ ማርያምን ምልጃ ትፈልጋለህ ማለት ነው።
ያስፈልገኛል።
ለመዳን ማለት ነው።
ለመዳን ስል የእመቤታችን የቅድስት ድንግል ማርያም እንዲሁም የሌሎችም ቅዱሳን ምልጃ ያስፈልገኛል።
ለመዳን ማለት ነው።
ከሀጣኑ ጩኸት ይልቅ ለጻድቃን ጩኸት እግዚአብሔር ቅርብ ነው።
የእግዚአብሔር ልጆች የሚባሉት ሀጣን ናቸው ወይስ ጻድቃን ናቸው?
ሁሉም የእግዚአብሔር ልጅ ነው።
ኃጥኡም ጻድቃኑም የእግዚአብሔር ልጅ ነው።
ጻድቁም ሁሉም የእግዚአብሔር ልጅ ነው።
ሙስሊሙም
እግዚአብሔር ለኃጥእ
ሙስሊሙም ልክ እንደዚህ እያልከኝ ነው። አንድ ሀሳብ እንዳገኘው ነው። ሙስሊሙም Atheist ኡም ኃጥኡም ጻድቁም የእግዚአብሔር ልጅ ነው እያልከኝ ነው።
አዎ። ሁሉም የእግዚአብሔር ልጅ ነው።
ሁሉም ዳግም ተወልዷል እያልከኝ ነው። አሁን ኃጥኡም ጻድቁም ሙስሊሙም ዳግም ተወልዷል፣ የእግዚአብሔር ልጆች ሆነዋል እያልከኝ ነው።
አይደለም። ዳግም ባይወለድም አንዴ በአዳም በተገኘው ድህነት ምክንያት ሁላችንም የእግዚአብሔር ልጆች ነን። ዳግም ግን ተወልደን ከመንፈስ ቅዱስ የተዋህዱት ግን ጥቂቶች ናቸው። የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው ይላል።
አዎ፣ አንተ ዳግም የተወለድክ ዳግም ተወልደ ግን ዳግም የተወለደ ኃጢአተኛ የእግዚአብሔር ልጅ ነህ አይደል? አንተ ዳግም ተወልደሃል።
አዎ።
እነ ማርያም ደግሞ ዳግም ተወልደው ኃጢአተኛ ያልሆኑ ወይ ደግሞ ጻድቃን የእግዚአብሔር ልጆች ናቸው።
ጻድቃን የእግዚአብሔር ልጆች ናቸው።
አንተ ኃጢአተኛ የእግዚአብሔር ልጅ ነህ።
አዎ፣ እነ ማርያም ሳይሆን ማርያም፣ ሌሎቹ ቅዱሳን ኃጢአት ያለባቸው ናቸው። ነገር ግን ሕይወታቸውን አስተምሯቸው ወደ እግዚአብሔር ተመልሰው እግዚአብሔርን በንጽህና ያገለገሉ ናቸው።
ማርያም ትለያለች ነው።
አብዛኞቹ።
ማርያም ከሌሎቹ ትለያለች።
ማርያም ከሁሉም የምትለይበት ጌታችን ኢየሱስ ክርስቶስ ስትወልደው በስጋ ድንግልና ብቻ አይደለም፣ በሕሊናም ድንግል ናት። በሐልዮ በነቢብ በገቢር ምንም ኃጢአት የለባትም። በማሰብ በመተግበር
ማን ነው እንደዛ ያለው?
ነገረ ማርያም ላይ አንብበው።
ነገረ ማርያምማ ማይለው ነገር የለም። ነገረኛ መጽሐፍ ነው። እውነት ነው። እኔ ከመጽሐፍ ቅዱስ ይላል ወይ ነው።
እኔ ግን በነገረ ማርያም ስለማመን ያው እዚህ ጋር ነው ልዩነታችን የሚፈጠረው። እናንተ በ66ቱ ነው የምታምኑት፣ እኛ በ81ዱ ነው።
አይ እኔ 81ዱ ችግር የለብኝም።
እዚህ ጋር ልዩነት
ከ81ዱስ እንደዛ ይላል። 81ዱ መጽሐፍ እንደዛ ይላል።
ሉቃስ 21 ካልተሳሳትኩኝ ሉቃስ 21 ከሴቶች ተለይተሽ አንቺ የተባረክሽ ነሽ ይላል። 21 ይመስለኛል ነው ካልተሳሳትኩ። መጽሐፍ ቅዱስ አልያዝኩም፣ አጋጣሚ ስራ ቦታ ነኝ።
ከሴቶች መካከል አንቺ የተባረክሽ ነሽ ይላል። አዎ፣ ሉቃስ 21 ላይ ባይሆንም ማለት ነው። ሉቃስ 21 ላይ ባይሆንም ልክ ነህ።
ተሳሳትኩ ይሆናል። አዎ።
አዎ፣ ከሴቶች መካከል አንቺ የተባረክሽ ነሽ፣ አዎ፣ blessed ነሽ ይላታል። አዎ። እሺ ታዲያ ምን?
ነገረ ቅዱሳን ላይ ደግሞ ወይንም ደግሞ መጽሐፍ የጻድቅ ሰው ሕይወት የሚል መጽሐፍ ወይንም ደግሞ ነገረ ቅዱሳን ላይ የጻድቅ ሰው መስፈርቶቹን ማየት ትችላለህ።
ምንድን ነው መስፈርቱ?
መስፈርቶቹ አንደኛ በሕይወት ተጋድሎ ውስጥ ሕይወቱ ተጋድሎ በሙሉ ለእግዚአብሔር የሆነ፣ ፍጹም የማማለድ ጸጋ የሚሰጣቸው።
በቃ እሺ፣ ወደ point ኡ እንድንሄድ ታምረ ማርያምን ላሳይክ አይደለ? ወይ ደግሞ ሌላ መጽሐፍ ላሳይክ። አንድ ዝም ብዬ መጽሐፍ ላሳይክ አይደል?
የምንችለው ከሆነ።
ታምረ ማርያምን እናንብብለት። ከዛ ደግሞ ገድለ አቡነ ገብረ መንፈስ ቅዱስ ሁለቱን ብናነብለት ደስ ይለኛል።
Okay፣ ታምረ ማርያም የትኛውን ክፍል?
110 እና አቡነ ገብረ መንፈስ ቅዱስ የገዳሙን ደግሞ 11ኛውን ተአምር።